Hello, hello, ውድ የሀኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬ እንግዲህ ያው በሌላ ርዕስ ተገኝቻለሁ። ዛሬ ይዤላችሁ የመጣሁት አብዛኞቻችሁ በተደጋጋሚ እየጠየቃችሁ ያላችሁትን ስለ bank reconciliation እንዴት ይሰራል፣ ምንድን ነው የሚለውን ነገር ነው ማቀርብላችሁ ማለት ነው። በጣም ትጠቀሙበታላችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ያው bank reconciliation ዋና የሚያስፈልግበት ምክንያት ምንድን ነው? Company ያችን የሚሰራው የ book balance እና ወይ ደግሞ እኛ የምንሰራው የ book balance ኣችን ነው ወይ ደግሞ የኛ ብር የምናስገባበት ባንክ የሚሰራው bank statement ሊለያይ ይችላል ማለት ነው። ወይ ደግሞ የኛ per book እና የእነሱ bank statement በሚለያይበት ጊዜ በምንድን ነው ምክንያቱ የሚለውን ነገር check የምናደርግበትና ይሄ ነገር ይፈጠራል፣ መሀል ላይ ሁል ጊዜ የሚፈጠርበት የተለያየ ምክንያት አለ። እሱን ያው እየሰራን ስንሄድ በ example clear ይሆንላችኋል ማለት ነው። ስለዚህ ቀጥታ ወደ እንትኑ ስገባ እኔ አሁን ዛሬ እነዚህ ነገር ለማሳየት ቢያንስ ወደ screen ኑ ላይ እንደምታዩት ወደ ዘጠኝ የሚሆን ጥያቄ ነው ይዤላችሁ የመጣሁት ማለት ነው። ስለዚህ በእነዚህ ዘጠኝ ጥያቄዎች መነሻ በማድረግ እንዴት ይሰራል የሚለውን ነገር በቀላል ማወቅ እንችላለን ማለት ነው። ስለዚህ ይህን bank reconciliation ሲሰራ ያው እዚህ ጋር ርዕሱ ላይ እንደምታዩት የ company ስም ያስፈልጋል። እኔ XYZ company ነው። Bank reconciliation አለን። መቼ ነው እየሰራን ያለ ነው? እንግዲህ bank reconciliation በየወሩ ሊሰራ ይችላል፣ በአመቱ መጨረሻ ሊሰራ ይችላል። እኔ አሁን እየሰራ ያለሁት assume በአመቱ መጨረሻ ነው፣ ሰኔ 30 የበጀት መዝጊያ 2012 ማለት እየሰራ ያለሁት። ስለዚህ እዚህ ጋር screen ኑ ላይ እንደምታዩት ይኸው balance per book፣ ያ ማለት በእኛ የ company ው አጠቃላይ balance cash ያለው 7570 ነው ብሎ ነው statement የያዘው ማለት ነው። ሆኖም ግን balance per bank ደግሞ ስናየው ደግሞ ስንት ነው የያዘው ባንክ? 3382። እንደምታዩት difference አለው። እዚህ ጋር 7570፣ እዚህ ጋር ደግሞ 3382። ይህ የሚፈጠርበት ምክንያት በተለያየ ምክንያት ነው። አንድ በአንድ እያየን ስንመጣ በጣም clear ይሆናል ማለት ነው። ስለዚህ ሁል ጊዜ የምንሰራው ሁለት ነገር ነው። አንድ መደመር ነው፣ ሌላ ጊዜ ደግሞ መቀነስ ነው። ልክ እዚህም በ bank statement ኡ ላይም መደመር ነው፣ ሁለተኛ ደግሞ መቀነስ ይሆናል ማለት ነው። የምንደምርበት ምክንያት ምንድን ነው? ልክ እኛ ስንመዘግብ እዚህ ጋር per book ነው የመጀመሪያ እንስራ። ከኛ አንጻር ስንሰራው ከአንደኛ የምንደምርበት ምክንያት ለምንድን ነው? ልክ ስንመዘግብ እኛ cash ኡን ቀንሰን የመዘገብን እንደሆነ የግድ ምን ማድረግ አለብን ማለት ነው? እዚህ ጋር መደመር አለብን። ያ ማለት understate ካደረግን ስንመዘግብ እዚህ ጋር add እናደርጋለን። እነዚህ ነገሮች የሚፈጠሩበት ሁኔታ አንደኛ ለምሳሌ የመጀመሪያውን ጥያቄ እንሂድ። ምንድን ነው የሚለው? Error in recording deposit ይላል። የ customer's check received of ብር 100 for sales of income was entered for ብር 80 ብር ይላል። ይህ ማለት ምን ማለት ነው? Customer ለእኛ 100 ብር አጠቃላይ ሽያጭ አከናውነን አገኝተን ነገር ግን ስንመዘግብ ምን ብለን መዘገብን? እኛ 80 ብር ብለን ነው የመዘገብነው። ያ ማለት cash debit በ80 ብር እና revenue በስንት ብር ነው ስንመዘግብ የመዘገብነው? በ20 ብር ማለት ነው። ያው ልክ ሽያጭ ስናከናውን ለእኛ ምንድን ነው sales ነው ያከናወንነው አይደለም። ስለዚህ ስንመዘግብ ስንት ነው መዝገብ ያለብን? Normally መሆን የነበረበት cash 100 ብርና revenue credit side በ100 ብር ነበር መመዝገብ የነበረበት። ነገር ግን እኛ የመዘገብነው ስንት ነው ስንመዘግብ እዚህ ጋር በ80 ብር ከመዘገብን ምን አድርገናል ማለት ነው? Cash ኡን ቀንሰናል ማለት፣ ያ ማለት understate አድርገናል። ስለዚህ understate ካደረግን ከቀነስን አሁን ባንካችን ስንሰራ መደመር አለብን። ያ ማለት የሚፈጠረው error ነው ማለት ነው። እዚህ ጋር የአመዘጋገብ error ነው። አንደኛው bank reconciliation የሚያስፈልግበት ምክንያት ምንድን ነው? ልክ ስንመዘግብ እኛ በ error ምክንያት በሚፈጠር ስህተት የኛ statement እና የባንክ statement ባንኩም ሲመዘግብ error ሊፈጥር ይችላል፣ እኛም ስንመዘግብ error ሊፈጥር። አሁን ይሄ የማን error ነው? የኛ error ነው፣ የባንኩ error አይደለም። ስለዚህ በማን side ይመዘገባል? Balance per book, not balance per bank statement ሳይሆን በእኛ ማለት ነው። እዚህ ጋር per book መዘግባል error ይኸው እዚህ ጋር መሰረታዊ መኖር ያለባቸው ነገሮች ናቸው። እዚህ screen ኑ ላይ የምታዩት በተደጋጋሚ ሊከሰት የሚችሉ ነገሮችን ናቸው እዚህ ጋር የጻፍኳቸው ማለት ነው። ስለዚህ ከዚህ ሊወጡ አይችልም most probably ማለት ነው። ስለዚህ error ነው። ስንት ብር ነው error ያደረግነው? መመዝገብ ሲገባን እዚህ ጋር cash በ100 ብር እና revenue Credit side revenue እዚህ ጋር በ100 ብር መመዝገብ ሲገባን እኛ ግን የመዘገብነው በስንት ብር ነው? በ80 ብር እና ይሄኛውን cash revenue ዋችንን በ80 ብር ነው የመዘገብነው። ስለዚህ የ20 ብር understate አድርገናል። ስለዚህ እዚህ ጋር 20 ብር መጨመር አለብን። በ add side error side ላይ understate ስላደረግን እዚህ ጋር እንመዘግባለን ማለት ስንት ብር? 20 ብር። አንድ በሉ። ሁለተኛ ጥያቄ ሌላው error in writing check። አሁን ደግሞ ይሄ deposit ላይ ነው። ይሄ ደግሞ ልክ ወጪ ላይ ለምሳሌ እኛ ቼክ ልጽፈን ሊሆን ይችላል፣ የተለያየ ወጪ ለማውጣት ማለት ነው። Check in the amount of ብር 40 for payment of office material was entered as ብር 500። አሁን ለ office material ግዢ ለማከናወን እኛ አጠቃላይ ያወጣነው ስንት ብር ነው? 40 ብር አወጥተናል። ግን ስመዘግብ ስንት ብር ተብሎ ተመዘገበ? 500 ብር ተመዘገበ። ያ ማለት office material ስመዘግብ መመዝገብ ያለበት ስንት ብር ነው? ያወጣነው 40 ብር ስለሆነ 40 ብር እና cash ደግሞ ልክ ወጪ ስናወጣ cash በ credit side cash በስንት መቀነስ አለበት? በ40 ብር ነበረ። ሆኖም ግን እኛ እዚህ ጋር ስመዘግብ ስንት ብለን የመዘገብነው? 500 ብር ብለን። ያ ማለት በስንት ጨምረናል ማለት ነው? 500 ሲቀነስ 40 ብር በ460 ብር ጨምረን ነው የመዘገብነው ማለት ነው። ገባችሁ አይደለም? ስለዚህ ጨምረን ነው። የቅድሙ በ revenue ነበር። አሁን ግን በ expense ነው። Expense መዘግብ እኛ ቀንሰን ነው የመዘገብነው፣ ጨምረን ነው የመዘገብነው። ስንት ብር ብለን? 500 ብር ብለን ማለት ነው። እዚህ ጋር 500 ብር cash ኡን በ500 ብር ነው ያወጣነው። ስለዚህ ስህተት ሰርተናል ማለት ነው። የስንት ብር ጭማሪ ጨምረን ነው እንትን ያደረግነው cash ኣችን የቀነስነው? በ460 ብር ጨምረን cash ኣችን። ስለዚህ መደመር አለብን። ስንት? 460። ቅድም 20 ብር ነበረን፣ አሁን 460፣ አንድ ላይ 400 ስንት ይሆናል ማለት ነው? 80 ብር ሆነ ማለት ነው። Error በዚህ መዘገበ አንድ። ሁለተኛ እዚህ ጋር ስንሄድ bank collected not interest due to the company ብር 1230 not recorded። አሁን እኛ ባንክ ገቢ ወይ ደግሞ በእኛ account የገባ 1236 ብር ገቢ አግኝተናል ወይ ደግሞ ገብቷል። እኛ ግን አናውቀውም ይሄን ብር። ስለዚህ ምንድን ነው ብለን የምንመዘግበው? ይሄን ገቢያችን ስለሆነ ምንድን ነው የሚመዘገበው? Understate አድርጓል ማለት ነው። ለምን? እኛ ማናውቀው ብር ይሄ ብር ባንክ ውስጥ ገብቷል፣ እኛ ግን አናውቀውም። ስለዚህ የግዴታ add ማድረግ አለብን። ይሄም በ1236 ብር ብለን እንመዘግባለን ማለት ነው። ከዛ ደግሞ አሁን እያያችሁኝ ነው አይደለም? አጠቃላይ understate ከሆነ በ plus side ነው የምመዘግበው። Overstate ከሆነ ደግሞ over አድርገን መዝግበን ከሆነ ደግሞ cash መቀነስ ስላለበት በሚቀንስ side እንመዘግባለን ማለት ነው። እንሂድ ሶስተኛ አራተኛ ጥያቄ ላይ። እዚህ ጋር አራተኛ ጥያቄ bank service charge not deducted by the company ስንት ብር ነው የሚለው? 100 ብር። Service charge ምን አድርገናል? አውጥተናል። ነገር ግን ማለትም service charge ባንክ አስከፍሎናል እኛን። እኛ ይህን አናውቀውም ነበር። የባንክ statement ኡ ላይ ስናይ bank service charge 100 ብር አስከፍያቸዋለሁ ብሎ ባንኩ ይዟል። ስለዚህ ይሄ ባንክ ለባንክ service charge የከፈልነውን ብር ባንካችን እኛ የ per book ስንሰራ በ company ያችን ሳያልቀነስን የግዴታ ይሄ እናደርጋለን ማለት ነው። እዚህ ጋር ይኸው service charge እናደርጋለን፣ እንቀንሳለን። Minus 100 ብር ማለት በ negative እናስቀምጣለን። እንቀጥል። አሁን አምስተኛ ጥያቄ error in writing check፣ check for rent expense in the amount of ብር። አሁንም error ነው። Check for the rent expense for the amount of 500 ብር was entered as 50 ብር። አሁን አጠቃላይ ለ rent expense ያወጣነው 500 ብር ሆኖ ነገር ግን እኛ የመዘገብነው አሁንም በ50 ብር ነው። ስለዚህ ምንድን ነው ያደረግነው? መውጣት የነበረበት cash እኛ መቀነስ የነበረብን 500 ብር cash መቀነስ ሲገባን የቀነስነው ግን 50 ብር ብቻ ነው። ስለዚህ 450 ብር ምን አድርገናል ማለት ነው? Overstate አድርገናል ማለት ነው። Cash ኣችን ጨምሯል ማለት። ለምንድን ነው የጨመረበት ምክንያት? 500 ብር መቀነስ ሲገባን 50 ብር ብቻ ስለቀነስን cash ኣችን አብጦ ይታያል ማለት። ስለዚህ መቀነስ አለበት cash ኡ። ስለዚህ error ነው ማለት ነው። በስንት less ላይ ነው የሚቀመጠው? 450 ብር። እንሂድ አሁንም እዚህ ጋር NSF check not sufficient check ማለት ነው was returned with the statement of ብር 1500። Not sufficient fund ማለት ምንድን ነው? እኛ የሆነ እቃ ሽጠን የሆነ ግለሰብ ቼክ ሰጥቶን እኛ ቼኩን ለማውጣት ልክ ባንክ ላይ ስንሄድ ባንኩ ምን ሊለን ይችላል? ይሄ ብር ይሄ account ወይ ደግሞ ግለሰቡ ጽፎ የሰጠን Account ውስጥ ያለው ብር በቂ አይደለም ለኛ ቼኩ። ለምሳሌ እዚህ ጋር በ example 1500 ብር ነው እኛ ዕቃ ሽጠንለት፣ የሆነ ዕቃ ሽጠናል፣ ግን 1500 ብር ቼክ ጻፈልን። ያን ቼክ ይዘን ባንክ ልክ ስንሄድ ባንክ ምን ይለናል? Not sufficient fund ነው ወይ ደግሞ ግለሰቡ account ውስጥ ብር በቂ account ብር የለውም ይለናል ማለት ነው። ስለዚህ እኛ ምን ብለን መዝግበነው ነበረ? ቼኩን ስለተቀበልን revenue ብለን 1500 ብር ጨምረን cash ኣችን ጨምረን ጽፈን ነበር። ግን እዛ ጋር አሁን ይሄ ብር ማውጣት ስላልቻለን የእኛ ብር ሳያልገባ አሁንም ሰውየው ባለዕዳ ነው ማለት ነው። ስለዚህ account receivable ነው እንጂ መመዝገብ ያለበት በ cash ደረጃ አሁንም ብሩን ያላገኘው ነው ማለት ነው። ስለዚህ cash ኣችንን ጨምረን የዛኔ transaction ስናሳልፍ cash በ1500 ብር ልክ ቼኩ ስንቀበል የመዘገብነው እና revenue በ1500 ብር ብለን credit አድርገን ነበር የመዘገብነው። ስለዚህ አሁን የግድ መቀነስ ስላለብን እዚህ ጋር not sufficient fund ይቀነሳል 1500 ብር ማለት ነው። ስለዚህ በዚህ መልኩ ከጨረስን በኋላ አጠቃላይ total ኡን እዚህ ጋር equal to ብለን total ኡን ወይ ደግሞ አጠቃላይ ይሄኛውን መደመር ነው ወደታች ማለት ነው። ይኸው ልክ ስደምረው ስንት መሆን አለበት ማለት ነው? Adjust ወይም correct cash balance መኖር ያለበት 7236 ነው እንጂ 7570 አይደለም። ትክክለኛው balance ይሄ ይሆናል። As per book በእኛ ሂሳብ መሰረት ማለት ነው። እንሂድና አሁንም እዚህ ጋር balance per bank statement ከባንክ ከተቀበለን ደግሞ bank statement ኡን ስናየው አጠቃላይ 3382 የሚለው ነገር ግን ትክክለኛው እኛ ስንሰራ ደግሞ 7236 መጥቷል። እንቀጥል። እዚህ ጋር አሁንም የቅድሙ ምሳሌ የደረስነው ስንት ሰዓት ላይ ነው? ሰባተኛ ጥያቄ ማለት ነው። The company receive a check of ብር 4000 but when deposit the bank record it as 400። አሁን ይሄ የማን ስህተት ነው? ስህተት ነው። Understate አድርጓል ባንኩ። እኛ 4000 ብር አግኝተን receive አድርገን ቼክ አግኝተን ቼኩን ተቀብለን ግን ባንኩ ሲመዘግብ ግን 4000 ብር መመዝገብ ሲገባው 400 ብር አድርጎ መዝግቧል። ስለዚህ ምን አድርጓል? Understate አድርጓል። Understate ከሆነ ደግሞ add ማድረግ ያለብን ስንት ብር? በልዩነቱ 3600 ብር ማለት ነው። Okay፣ እዚህ ጋር error ላይ 3600 not እዚህ ስህተት ስለሆነ ማለት ነው። The company እንደገና ስምንተኛ ጥያቄ issued a check of ብር 1000 but when withdraw the bank recorded as 2000። አሁንም ባንኩ ምን ስህተት ሰራ? ልክ እኛ ቅድም ስህተት እንደሰራ ነው ባንኮች ስህተት ይሰራሉ ልክ እንደኛ። አሁን company ው issue ያደረገው ወይም ደግሞ ይሄ ብር ይውጣ ብሎ የጻፈው 1000 ብር ቼክ ሲሆን ነገር ግን ምንትኑ ምንድነው ባንኩ ስንት ብር አድርጎ ነው withdraw አድርጎ የጻፈው? 2000 ብር አድርጎ ምን አድርጎበታል? ጽፎበታል። ይሄ ደግሞ ምን አድርጎበት ነው? Overstate አድርጓል። ስለዚህ ምን መደረግ አለበት? መቀነስ አለበት እዚህ ጋር ማለት ነው። ስንት ብር? በ1000 ብር በ negative እናድርገው። እንቀጥል። አሁንም እዚህ ጋር a check ዘጠነኛ ጥያቄያችን a check 2136 ብር payment that has been recorded by the district but which has not yet cleared its bank account ወይም ደግሞ uncleared check ነው ማለት ነው። ያ ማለት እኛ 2136 ብር ምን ተደርጎልናል? ቼክ ተጽፎልናል። እኛ ቼክ ጽፈናል ማለት ነው። ቼክ ጽፈን ነገር ግን ግለሰቡ ሰኔ 30 ላይ ሂዶ ያን ብር ካላወጣው እኛ ምን ብለን መዝግበነዋል? ይህን ብር ወጪ ብለን መዝግበነዋል። ነገር ግን የግለሰቡ ችግር ነው ሄዶ ብር አሁን አንዳንድ ግለሰቦች ብር ሲያወጡ ዛሬ ጽፈንላቸው ሰኔ 30 ጽፈንላቸው ወይ ደግሞ ሰኔ 29 ጽፈንላቸው ሐምሌ 5 ሐምሌ 6 ሊያወጡ ይችላሉ። ስለዚህ ይሄን የግድ ባንኩ ምን ማድረግ አለበት? መጥቶ cleared ስለሚደረግ ይሄን ብር እኛ 2136 ብር ቼክ ጽፈን የሆነ እቃ ገዝተን ሊሆን ይችላል፣ በሆነ somebody የሆነ ነገር አድርጎ ሊሆን ይችላል፣ ለእኛ አገልግሎት ሰጥቶ ሊሆን ይችላል። ስለዚህ ይሄን 2136 ስጠው ብለን ባንኩን አዘነዋል። ግለሰቡ ሳያልሄደ ይህን ብር ሳያላወጣው የግዴታ ምን ማድረግ አለብን? ይሄን 2136 ብር መቀነስ አለብን ማለት ነው። ወይ ደግሞ deposit in transit 2000 no፣ እዚህ ጋር deposit in transit ሳይሆን outstanding check ላይ ማለት ነው። ለምን ስለቀነሰ 2136 ነው የሚሆነው። እሺ እንቀጥል አሁንም ማለት ነው። If a deposit is in cash receipt but not the bank ብር 3390። ይሄ ደግሞ ምንድን ነው? እኛ ብር ሰዎች ገቢ አድርጎልናል ወይ ደግሞ ጽፎልናል ቼክ፣ እኛ ሄደን አላወጣነውም። ስለዚህ ልክ እየሄድን ነው አሁን ሰኔ 30 መንገድ ላይ እያለን ወይ ደግሞ ሰኔ 30 ሳንደርስ ሐምሌ 1 ገባብን ማለት ነው። ስለዚህ ይሄን ብር ሳላወጣ ነው ምንድነው የምናደርገው? 3390 ብር deposit in transit ይባላል ማለት ነው። ወይ ደግሞ መንገድ ላይ ያለ ብር ባንኩ ምን ያላደረገው፣ clear ያላደረገው ገና፣ ለእኛ ግን የጻፈልን ለእኛ ምንድነው ማለት ነው? ገቢያችን ነው። ስለዚህ 3390 ብር ምን ይደረጋል? እዚህ ጋር ይመዘገባል ማለት ነው። ስለዚህ እነዚህ ነገሮች አጠቃላይ እንደምራቸው ይኸው እንደምታዩት 7236 የባንኩም የኛም ሁለቱም እኩል የመጣበት ሂደት አለ ማለት ነው። ስለዚህ በዚህ መልኩ ምን ማድረግ እንችላለን ማለት ነው? Bank reconciliation መስራት ይቻላል ማለት ነው። አሁን የሚቀረው ይሄን ከሰራን በኋላ፣ ስለዚህ ሁል ጊዜ bank reconciliation check ማድረግ ያለባችሁ ነገር መቀነስና መደመር በሁለቱም side አለ። Add እና less ማለት ነው። የሚደመሩ ነገሮች ሁል ጊዜ understate አድርገን ከደምተን ካለን የግዴታ መደመር አለብን። Overstate ካደረግን ደግሞ መቀነስ አለብን ማለት ነው። ዋናው ነገር ምን ተከሰተ የሚለውን ነገር check ማድረግ ነው። ስለዚህ እዚህ ጋር ምን ያደረግና overstate ሲሆን less ያደረግናቸው አሉ፣ understate ሲሆን የቀነስ የደመርናቸው አሉ። እነዚህ ነገሮች የግዴታ እኛ ምን ማድረግ አለብን ማለት ነው? As per book ምን መደረግ አለበት? Journal entry መሰራት መቻል አለበት ማለት ነው። እንዴት ነው የምንሰራው የሚለውን ነገር ላሳያችሁ። አሁን የመጀመሪያው ላይ ምንድን ነው የተደረገው? እዚህ ጋር አጠቃላይ 1236 ብር ምን አድርጓል? Understate ስላደረገ ደምረናል አይደለም? Cash ኣችንን ጨምረናል ማለት ነው። አሁን ምንድን ነው እዚህ ጋር 1236 ብር የሆነው? 1236 ማለት ቅድም ጥያቄው ላይ ስንሰራ እንደነበረው አጠቃላይ እኛ ባንኩ ገቢ ከ1236 ብር ገቢ ያደረገልን ይኸው እዚህ ጋር ሶስተኛ ጥያቄ ላይ bank collected interest due to ብር 1236፣ አጠቃላይ እኛ እንትን ያልነው ግን ባንኩ የሰበሰበልን አጠቃላይ ይሄ ብር አለ ማለት ነው። ሰዎች ገቢ ያደረጉልን። ስለዚህ ምንድነው ይሄ ብር ማለት ነው? Note receivable ነው ማለት ነው። Note receivable ስንት ብር? 1236 ብር። እሺ እንቀጥል። አሁን ሁለተኛ ደግሞ እንደገና እያንዳንዱ መመዝገብ ስላለብን ማለት ነው። እዚህ ጋር error ተከስቷል። Error ኡ ሁለት አይነት error ነው። አንደኛው error አጠቃላይ ገቢ እኛ 100 ብር መመዝገብ ሲገባን 80 ብር መዝግበናል። 100 ብር መዝገብ ሲገባን 80 ብር መዝግበናል። ስለዚህ cash ኡ ምን አድርገን ነበር? Understate አድርገነው ነበር አይደለም? አሁን overstate ማድረግ አለብን። ስለዚህ income ኣችንን ቀንሰን መዝግበን ነበር ማለት ነው። ስለዚህ እዚህ ጋር ምን እናደርጋለን ማለት ነው? Revenue ብለን ወይ ደግሞ income ስንት ብር ነው? በ20 ብር ማለት ነው። መጨመር ስላለብን ገቢያችንን ማለት ነው። ሁለተኛው ላይ ደግሞ እዚህ ጋር አጠቃላይ ያወጣነው expense 500 ብር ሲሆን እኛ ግን የመዘገብነው 4 ብር 4 ብር ስለነበረ የግድ 460 ብሩ ወጪ ምን መደረግ አለበት? Over አድርገን መዝግበን ስለነበረ እዚህ ጋር office expense ምን ማድረግ አለብን? መቀነስ አለብን ማለት ነው። Expense office expense 460። አሁንም እዚህ ጋር ምን አለ? Bank service charge 100 ብር አለ። ይሄ less ላይ ነው። ስለዚህ ጨረስን። የ add part ስለጨረስን አጠቃላይ በስንት ጨመረ ማለት ነው? Cash ኣችን cash የእነዚህ ድምር ማለት ነው። የእነዚህ ሶስቱ ድምር 1716 ብር፣ 1716 ብር ሆነ ማለት ነው። ይሄ አንደኛው ጆርናል ነው። ሁለተኛው ደግሞ የምናሳልፈው cash ኣችን ምን ሲሆን ነው? መቀነስ የነበረብን ሳንቀንስ የቀረ ነው። እዚህ ጋር less ያደረግናቸው ማለት ነው። የመጀመሪያው bank service charge ነው። Bank service charge ምን ብለን ልንመዘግበው እንችላለን? ምሳሌ miscellaneous expense ልንለው እንችላለን። እሺ Expense service charge ኡ ማለት ነው። ስንት ብር ነው ያወጣነው? 100 ብር፣ 100 ብር። አሁንም እንሂድ። ይችት 100 ብር መዘገብናት። አሁን የመዘገብኳት 100 ብሯን ነው። Not sufficient fund ደግሞ ይሄ not sufficient fund ምንድን ነው? ቅድም ብያችኋለሁ። እኛ revenue ብለን 1500 ብር መዝግበን cash ን debit revenue credit አድርገን ያሳልፈን ነበር። ስንሄድ ባንኩ ላይ ግለሰቡ የጻፈልን ቼክ ብሩ በቂ አይደለም ስንባል ስንመለስ ይሄ የሸጥንለት ግለሰብ ምን አለበት ማለት ነው? እዳ አለበት ማለት ነው። ስለዚህ account receivable ኣችን ይጨምራል ማለት ነው። Account receivable 1500 ብር ይሆናል ማለት ነው። ሌላ error ኦች ናቸው የሚቀሩን፣ already የጨረስን ነው። Error ደግሞ እዚህ ጋር 450 ብር፣ 450 ብር የቱ ጋር ነው error ያመጣነው? እዚህ ጋር ማለት ነው። Check for rent expense of the amount of 500 ብር was entered as ብር። አጠቃላይ ለ rent expense 500 ብር አወጥተን እኛ ግን ስንመዘግብ የመዘገብነው ስንት ብር ነው? 50 ብር ብቻ ነው rent expense ብለን የመዘገብነው። 450 ብር ቀሪ ያልመዘገብነው rent expense አለ ማለት ነው። ስለዚህ እዚህ ጋር rent expense 450 እናደርጋለን። ስለዚህ ጨረስን። የነዚህ አጠቃላይ ድምር ስለዚህ የነዚህ አጠቃላይ ድምር 2050 ብር ምን አድርገናል? Cash መቀነስ የነበረብን ያልቀነሰው አሁን የሚቀነስ ይሆናል ማለት ነው። ስለዚህ እነዚህን ነገሮች የግዴታ ማሳለፍ አለብን ማለት ነው ጆርናል። ስለዚህ በዚህ መልኩ ይሰራል ማለት ነው። ስለዚህ እዚህ ጋር እንደምታዩት መጀመሪያ እነዚህን ነገሮች ስንሰራ የ company ስም እንጽፋለን። Bank reconciliation የሰኔ 30 ከሆነ ሰኔ 30። ከዛ በኋላ የሚደመሩ ነገሮች ሁሌ understate አድርገን የመዘገብናቸው ነገሮች ከሆነ እንደምራለን። Overstate አድርገን የደመርናቸው ከሆነ እንቀንሳለን። At same time የ bank statement ኡም ልክ እንደዛው። መጨረሻ ላይ ግን ጆርናል የግዴታ ማሳለፍ አለብን። Per book balance ኣችንን የሰራናቸውን add ያደረግናቸውን እዚህ ጋር cash add ያደረግናቸውን እንደዚህ እናስቀምጣለን። Understate ያደረግናቸውን ደግሞ በዚህ መልኩ ምን ማድረግ እንችላለን? ጆርናል ማሳለፍ ይቻላል ማለት ነው። ስለዚህ በዚህ መልኩ አጠቃላይ ጆርናል ማሳለፍ እና መስራት የሚቻልበት ሁኔታ አለ ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ይሄ ነው። በዚህ መልኩ በቀላሉ bank reconciliation መስራት የሚቻል እና concept ኡ ይሄን ይመስላል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። ለዛሬ ጨርሻለሁ። የሚቀጥለው በ Peachtree ላይ እንዴት መስራት እንዳለብን አሳያችኋለሁ። ሰላም ሁኑ። ቻው ቻው።